ማወቅ ያለበት። አመሰግናለሁ። የኔ ጥያቄ ወይ ደግሞ እሳቸው የምጠይቃቸው እዚህ ሀገር ላይ እኛ ረጅም ጊዜ ኖረናል። ልጆቻችን የሚማሩት ግማሹ አረበኛ መድረሳ ነው፣ ግማሹ ደግሞ የሚማሩት የእንግሊዝኛ መድረሳ ነው እና እዚህ ሀገር ልጆቻችን በቋንቋችን በአማርኛ፣ በኦሮምኛ ቋንቋ እንዲማሩና ባህላችን ስለምንፈልግ እዚህ ሀገር ላይ ትምህርት ቤት እንዲቋቋምልን ምድር መሬት እንዲሰጥልን እንጠይቃቸዋለን። ከትምህርት ጋር ተያይዞ ብዙ ጊዜ ልጆቻችን ከአንደኛ ክፍል ተነስቶ እስከ 12ኛ ክፍል ሲደርሱ እንደምንም ተጣጥረን ተማሙተን እናስተምራቸዋለን። ልክ ትምህርታቸውን ጨርሰው ወደ ዩኒቨርሲቲ ለመግባት ሲፈልጉ በጣም ውድ ስለሆነ ልጆቻችንን ማስተማር ስለማንችል እዚህ ሀገር የሚሰጥ የጃሚዓ ሚንሃ የሚባል ስላለ እሳቸው ማሻአላህ የሼክ መሐመድ ብን ዛይድ ጓደኛ ስለሆኑ አላህ ያሕፈዘው፣ እሳቸውን አናግረውልን ይሄንን የጃሚዓ ሚንሃ እንዲሰጠን እዚህ ሀገር ተምረው 12ኛ ክፍል የሚጨርሱትን እንዲሰጡን እንጠይቃቸዋለን። በመጨረሻ የኔ የመጨረሻ ጠለብ እንደሚታወቀው የኢትዮጵያ ዑለማዎች፣ መሻይኾች፣ የመጅሊስ መሪዎች ብዙ ጊዜ ከሀገር ወደ ሀገር ሄደው ሙስሊሙን ለማገልገል ብዙ ነገር ያደርጋሉና ለእነሱ ዲፕሎማስ ፓስፖርት ስለሚያስፈልጋቸው ቢያንስ ለእነሱ ይሄን እንዲሰጡን ጠይቃለሁ። አመሰግናለሁ።
በጣም አመሰግናለሁ። አምስተኛ፣ አምስት፣ አምስት፣ ከኋላ፣ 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 ከኋላ።
እድሉ ስለተሰጠኝ በጣም ነው የማመሰግነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ ዶሃ እንደመጣ ኳታር እንደመጣ አግኝቼው ነበር። ዛሬም ደግሜ አግኝቼዋለሁ። በጣም ደስ ብሎኛል። ዶክተር አብይን ለመጀመሪያ ጊዜ ሳገኘው ዶሃ ከውስጤ ምን እንደመጣ አላውቅም። እምባዬ ለረጅም ሰዓት እያለቀስኩኝ ነበር። በጣም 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 ውስጤ እስካሁን ይረበሻል። በዛ ለሱ ያለኝ ፍቅር እስካሁንም ምንም አይነት አልተሸራረፈም። እንዳከበርኩት እንደወደድኩት ነው። አሁን ወደ ጥያቄ ልግባና ዶክተር አብይ አንዴ ወለጋ ሲሄዱ የሆነ ቃል ተናግረው ነበር። ወለጋ ሂጄ ወተታችሁና ቅቤያችሁን እየጠጣሁ ነበር ያደግኩኝ። ምን ነው እነዛን ቅቤያቸውና ወተት የጠጣኸው ህዝብ ዛሬ ጥይት ሲጠጡ እንዴት ነው? በምን ያህል ሆዳቸው አስቻላቸው? እንዴት ቢሆን ነው የእነዚህን ህዝብ? ምንም ቢሆን አገር የምትመራ ጀግናችን ኩሩ ጠቅላይ ሚኒስትራችን አንተ ነህና ይሄ ህዝብ በምን ምክንያት ነው እያለቀ ያለው ስላልገባኝ ይሄን መጠየቅ ፈልጌ ነው። ሌላ ጥያቄ በዚሁ በተያያዘ በወሎ ዙሪያ አካባቢ ነው የምጠይቀው። ምስኪን የሆነ ህዝብ፣ በወሎ ህዝብ፣ የኦሮሞ ህዝብ፣ አባት የሌለው ህዝብ፣ ማንም ሰው ድምፅ የማይሆንለት ህዝብ ሳናጣራ አናስርም፣ ሳናጣራ ምንም ነገር አናደርግም በተባለበት time አገሪቷ ወደ ዲሞክራሲ በምትሄድበት ጊዜ ወሎ ላይ ብዙ የወሎ ኦሮሞ አስተዳደሮች እስካሁን እስር ቤት ነው ያሉት። ያለምንም መረጃ ያለምንም ነገር እስር ቤት ውስጥ ነው ያሉት። ምን ቢሆን ነው ይሄ ነገር የሆነው? ወይም ለምንድን ነው የሆነ ነገር መፍትሄ የማይሰጣቸው?